ሰላም ወገኖቼ፣ ዛሬ ደግሞ የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር መልካም አምላክ ነው። ለሰው ልጆች ሁሉ ያለው ፍቅሩ እጅግ ታላቅ ነው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ አብረን የምናየው እግዚአብሔር ሰውን አይረሳም በሚል ርዕስ ላይ አብረን እናያለን። ወገኖቼ፣ ሰው ሰውን ሊረሳ ይችላል። ዘመድ ዘመዱን ሊረሳ ይችላል። እግዚአብሔር ግን ሰውን ረስቶ አያውቅም። እግዚአብሔር የፍቅር አምላክ ነው። ሰውን ሊረሳ ዘንድ ሰው አይደለምና። በሉቃስ ምዕራፍ 13 ቁጥር 11 የእግዚአብሔር ቃል እንደሚናገረው 18 ዓመት ጀምሮ የድካም መንፈስ የነበረበት ሴት ነበረች። የጎበጠች፣ ቀና ማለት የማትችል፣ በብዙ ስቃይ የምትኖር፣ በመከራ ውስጥ ያለት፣ ሰው ሁሉ የረሳት፣ የሚያደክማት መንፈስ ነበረበት። የሚያጎብጣት መንፈስ ነበረበት። በብዙ ሐዘን እና በብዙ ስቃይ ውስጥ የምትኖር ሴት ነበረች። አጋንንት ያሰራት ሴት ነበረች። ለመዳን ግን ብዙ ዋጋ ከፍላ የቻለችውን ሁሉ አድርጋ በብዙ ደክማለች። ሁሉንም ጨርሳ ለመዳን ገንዘቧን ጨርሳ የከሰረች ሴት ነበረች። ወገኖቼ፣ በብዙ ሁኔታ ውስጥ የምታልፉ ካላችሁ፣ ሰው የረሳችሁ ካላችሁ፣ መከራችሁና ስቃያችሁ ብዙ ቢሆንም እግዚአብሔር ጉዳያችሁን የያዘ ሰው አይደለም። ጉዳያችሁን እግዚአብሔር ይዞታል። እግዚአብሔር ሁሉን አይቷል። እግዚአብሔር ሁሉን ሊረሳ ዘንድ ሰው አይደለም፣ ማንንም አይረሳም። እቺ ሴት ወደ ላይ ቀና ብላ አምላኳን እንኳን ማመስገን፣ አምላኳን ማምለክ የማትችል የጎበጠች ሴት ነበረች። ወደ ላይ ቀና ብላ እግዚአብሔርን ለማመስገን፣ ወደ ላይ ቀና ብላ ወደ ላይ ለማየት ብትፈልግ በጀርባዋ መተኛት አለባት። ቀና ማለት ስለማትችል የጎበጠች፣ መንፈሱ ያጎበጣት ሴት ነበረች። እቺ ሴት በብዙ ስቃይና በብዙ መከራ ብትኖርም ብዙ ነገር የጎደላት፣ ጤና የጎደላት፣ እርዳታ ያጣች፣ ሁሉ የረሳት፣ አጋዥ የሌላት ሴት ብትሆንም እምነቷ ግን ታላቅ ነበር። ከመቅደሱ ግን አትቀርም። ትልቅ እምነት ነበራት። በዛ በስቃይና በመከራ ውስጥ አምላኳን ታመልክ ነበር። ወደ መቅደሱ ትሄድ ነበር። እያጎበጠች በመቅደሱ በአምላኩ ፊት ትሆን ነበር። እና በእምነቷ ዘወትር እግዚአብሔርን ደጅ የምትጠና፣ በመከራ የጸናች፣ ጌታ ግን ይሄንን ሁሉ ጌታ ግን ትጠብቅ ነበር። ወገኖቼ፣ የምናልፍበት በሕይወታችን፣ በኑሯችን፣ በጤናችን፣ በአገልግሎታችን፣ በትዳራችን ብዙ መከራ ሊኖር ይችላል። መንፈሳችንን ያጎበጠ ሊኖር ይችላል። ቀና ብለን እግዚአብሔርን እንዳናይ ያጎበጠን ነገር ሊኖር ይችላል። የምናልፍበት መከራ ሁሉን ጌታ ያያል። መልካምም ቢሆን መልካምም ያልሆነው በፊቱ ሁሉ በእግዚአብሔር ፊት ሁሉ የተገለጠ ስለሆነ እግዚአብሔር ያያል። ለዚች ሴት ግን በመከራ ለምታልፈት የጎበጠች፣ ሰይጣን ያሰራት፣ ቀና ብላ የማትሄድ፣ አምላኳን ተስፋ የምታደርግ፣ እርዳታ የሌላት፣ የሚፈውሳት የሌላት፣ አንድ ቀን ጌታ ግን ደረሰለት። የማይረሳ አምላክ። የነቀፈችና ያለፈችበትም ጤና፣ የናፈቀችውን ጤና ጌታ ግን አንድ ቀን መለሰለት። ጌታ ግን ደረሰለት። ሁሉን የሚያይ፣ ስቃይዋን የተረዳ፣ መከራውን ሁሉ የሚያውቅ ጌታ አንድ ቀን ግን ደረሰለት። የናፈቃትን ጤና ጌታ መለሰለት። ዛሬም ወገኖቼ በመንፈሳዊ በምድር በሀሳብ በምድራዊ ሀሳብ መንፈሳችን የጎበጠን ሰዎች ልንኖር እንችላለን። ቀና ብለን አምላካችን በምድራዊ ሀሳብ ቀና ብለን አምላካችንን እንዳናይ ዓይናችን የጋረዱ ብዙ ነገሮች አሉ። ያጎበጠን፣ ቀና የማንል፣ ሰማያዊ ነገር ማየት ያቃተን ሰዎች ልንኖር ይችላል። ማየት ያቃተን ሰዎች ልንረዳ እንችላለን። እግዚአብሔር ግን የምታልፉበትን መከራ ሁሉ እግዚአብሔር ያውቃል። ሕመምም ቢሆን፣ ድካምም ቢሆን፣ depression ም ቢሆን፣ ተስፋ መቁረጥም ቢሆን እግዚአብሔር ሁሉን መፈወስ ይችላል። እንደ እግዚአብሔር ያለ ማንንም የለም፣ ማንም የለም። ሁሉም ማድረግ የሚችል፣ ሁሉም መፈወስ የሚችል አምላክ ነው የምናመልከው። በማርቆስ ምዕራፍ 3 ቁጥር 1 የእግዚአብሔር ቃል እንዲህ ይላል። ጌታ ወደ መቅደሱ ገብቶ ብዙ ነገሮችን ካየ በኋላ፣ የሚያደርጉትንም ከተመለከተ በኋላ፣ በዛ መካከል ግን አንድ እጁ የሰለለችውን ሰው አየ። በእጁ እጁን መዘርጋት የማይችል፣ የሰለለች፣ በጣም በስቃይ የሚያልፍ ሰው በመቅደሱ ውስጥ ይገኝ ነበር። እጁ የማይታጠፍለት፣ እንደ ልብ የማይዘረጋ፣ መዘርጋት የማይችል ሰው በመቅደሱ ውስጥ ጌታ ተመለከተ። እንደዛም ሆኖ ከነስቃዩ ከነህመሙ በመቅደሱ ውስጥ አምላኩን ያመልክ ነበር። ተስፋ ያደረገውን አምላኩን አልተወም። እግዚአብሔር ግን በዛ ጌታ ኢየሱስ ግን በዛ መቅደስ ውስጥ ከተመለከተ በኋላ የሚሰሩትን የማይረሳውን የማይረሳ ጌታ ግን በራሱ ቀን ለዛ ሰው መጣላት። የሰለለችውን እጅ ጌታ ፈወሰው፣ ፈወሰው፣ ጤናማ ሰው አደረገ። ሰውን መጨበጥ የማይችል፣ በእጁ መስራት የናፈቀው ሰው እግዚአብሔር ያ የሰለለችውን እጅ እግዚአብሔር ፈወሰ። መቼ?
በራሱ ቀን እግዚአብሔር ደረሰለት። እግዚአብሔር ሰው አይደለም፣ አልረሳም። በራሱ ቀን ግን ለዛ ሰው ደረሰለት። ወገኖቼ፣ ጌታ ችግራችንና ስቃያችን፣ ጉድለታችን፣ መከራችንን ሁሉ እግዚአብሔር ያውቃል። የምናልፍበት በምድር ላይ ጌታ ስንከተል አልጋ በአልጋ አይደለም ሁሉ ነገር። የምናልፍበት መከራ ነው። መከራ ብዙ ሊኖር ይችላል። እግዚአብሔር ግን ከመከራ ሁሉ ያድናል። እግዚአብሔር ሰውን አይረሳም። ዛሬ ልንታመም እንችላለን። ዛሬ በብዙ ድካም ልንመላለስ እንችላለን። ዛሬ ተስፋ በመቁረጥ ሕይወት ልንኖር እንችላለን። ችግራችን የከበደብን ሰዎች ልንኖር እንችላለን። መፍትሄ ያጣንበት ጉዳዮች ሊኖር እንችላለን። እግዚአብሔር ረስቶኛል፣ አምላኬ አልሰማኝም ያልን ሰዎች ልንኖር እንችላለን። እግዚአብሔር ይሰማል፣ እግዚአብሔር ያያል፣ እግዚአብሔር ሰውን አይረሳም። በራሱ ጊዜ ግን እግዚአብሔር ይመጣል። እግዚአብሔርን ተስፋ ማድረግ መልካም ነው። እግዚአብሔር በራሱ ጊዜ ስለሚመጣ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ መልካም አምላክ ነው። በችግራችን አይቶን የሚያልፍ አምላክ አይደለም። ችግራችንን ጌታ ያውቃል። ዛሬ በሕመም የምትኖሩ፣ የታመማችሁ ብትኖሩ፣ በብዙ ሁኔታ ውስጥ የምታልፉ እግዚአብሔር አለ። በራሱ ጊዜ ይመጣል። ተስፋችን በጌታ ላይ እናድርግ። ጌታ ማንንም አይረሳም። እግዚአብሔር ሰውን ረስቶ አያውቅምና። በዮሐንስ ምዕራፍ 5 ቁጥር 5 እስከ 7 የእግዚአብሔር ቃል ሲናገር 38 ዓመት ህመምተኛ፣ አንድ ህመምተኛ ሰው በአልጋ ላይ የተጣለ ሰው ነበረ። አንድ ቀን ጌታ መጣለት። መጥቶ የጠየቀው ጥያቄ እያመመው እያለ ጌታ ፍቃዱን ለማወቅ ያ ሰው ምን እንደሚል ከሱ መልስ ሊፈልግ ልትድን ትወዳለን ብሎ ጠየቀው። ሰውዬ ግን የመለሰ ትኩረቱ በሰው ላይ ስለሆነ ሰው የለኝም ብሎ ለጌታ መለሰ። ሰው የለኝም፣ ሰው ያስፈልገኛል፣ የሚያግዘኝ ደካማ ሰው ነኝ። ቀድሞ ወደ ውሃው የገባው ይፈወሳል፣ እኔን ወደዛ የሚወስደኝ ሰው አልነበረም። ስለዚህ ሰው የለኝም፣ ወደ ውሃው የሚያመጣኝ ቀድሜ እንዲገባ የሚረዳኝ ሰው የለኝም ብሎ ጌታ ለጌታ መልስ ሲሰጥ እናያለን። ጌታ ኢየሱስ ክርስቶስ ግን 38 ዓመት የተሸከመችውን አልጋ አልጋህን ተሸክሜ ሂድ አለው። 38 ዓመት የተሸከመችውን አልጋ ያ ሰው ድኖ 38 ዓመት የተሸከመችውን አልጋ ተሸክሞ ወደ ቤቱ ሄደ። ጤናውን መለሰለት፣ ደስ አሰኘው። የናፈቀው ጤና አገኘ። ተሸክሞ ደስ እያለው አልጋውን ተሸክሞ ሄደ። ጌታ ኢየሱስ ክርስቶስ መፈወስ ይችላል። ጌታ ኢየሱስ ክርስቶስ ሁሉ ሁሉ በሁሉ ነው። በምክንያትም ይፈውሳል፣ ያለ ምክንያትም ይፈውሳል። ውሃ ሳያስነካ ጌታ ኢየሱስ ክርስቶስ እንዲሁ በነፃ ሰላም መልሶለት አሰናበተ። እግዚአብሔር አምላክ የተመሰገነ ይሁን።
ጌታ ሲፈውስ ያለ ጠባሳ ያድናል። ጌታ ሲፈውስ ያለ ምክንያት ይፈውሳል። በምክንያትም ይፈውሳል፣ ያለ ምክንያትም ይፈውሳል። እግዚአብሔር አምላክ የተመሰገነ ይሁን። 12 ዓመት ደም የፈሰሳትን ሴት እምነቷን አይቶ ጌታ ኢየሱስ ክርስቶስን ስትከተል በእምነት ሰው እና በመከራ ውስጥ በሞትና በሕይወት መካከል የምትኖር ሴት ነበረች። 12 ዓመት ደም የፈሰሳት የደረቀች ሴት፣ ስቃይዋ የበዛበት፣ በሞት አፋፍ ላይ የነበረ፣ ደሙ አልቆ በሕክምናዋ ብዙ ገንዘብ የጨረሰች የከሰረች ሴት ነበረች። ዘመዶ ከዘመዶቹ የተለየች፣ ከህብረተሰቡ የተወገደች፣ የተጠላች፣ ከቤተሰቦቹ ከጓደኞቹ የተገለለች ሴት ነበረች። መልካም ሽታ የሌላት ሴት ነበረች። ከህብረተሰቡ፣ ከእምነት ቤቱ፣ ከእምነት ከመቅደሱ የተገለለች ሴት ነበረች። ሀፍረት የበዛበት ሴት ነበር። ከሁሉ የተለየች፣ ብቻዋን የቀረች፣ 12 ዓመት ደም ከፈሰሳት፣ ከቤተሰቦቹ ከዘመዶቹ ከዘሮቹ የተለየች፣ ከቤተሰቦቿ የተለየች፣ የተወገደች፣ በጌታ ግን እምነት አላት፣ ታላቅ እምነት አላት። በጌታ ግን ተስፋን አልቆረጠችም። ሰው ቢለይ ቢተዋት፣ ሰው ቢረሳት፣ ከሰው ብትገለል ጌታ ግን አልረሳት። እግዚአብሔር ጌታ ኢየሱስ ክርስቶስ አንድ ቀን ግን ደረሰለት፣ በራሱ ጊዜ መጣለት። የማይረሳ ጌታ ሀፍረቷን አስወገደለት። የሚያሳፍራት ከሰው የለያትን የሚያሳፍራትን ነገር ጌታ ኢየሱስ ክርስቶስ አስወገደለት። ሙሉ ጤናዋን መለሰለት። ስለዚህ ጌታ ኢየሱስ ክርስቶስን ልብስ በነካች ጊዜ ግን መፈወሱን አይታ ደስ ጌታ ኢየሱስ ክርስቶስ የነካኝ ማን ነው ብሎ ሲጠይቅ ሄዳ ግን ራሷን እኔ ነኝ ብላ ራሷን ለጌታ ገለጠ። እምነትሽ አድኗላል። ትልቅ እምነት ነበራት ይቺ ሴት። እምነቷ ታላቅ ነው። በመከራ ውስጥ ብትሆን፣ በሞት አፋፍ፣ በሞትና በሕይወት መካከል ብትኖርም እምነቷ ግን ታላቅ ነው። አንድ ቀን ሰው ይሆናለሁ የሚል እምነት ነበር። አንድ ቀን አምላኬ ይደርስልኛል፣ አንድ ቀን ሰው ሙሉ ጤና ይመለስልኛል ብላ እምነት ነበረ፣ ተስፋ ነበር። ወገኖቼ እምነት በእምነት ያድናል። እምነትሽ አድኖሻል። እምነት ያድናል። ጌታን መታገዝ፣ በመከራ ውስጥ ያላችሁ፣ በብዙ ስቃይ የምታልፉ፣ ጌታን የምትጠብቁ፣ ጉዳይ ያላችሁ፣ ጉዳያችሁ በጌታ እጅ ነው። ጌታ ግን ይመጣል በራሱ ቀን። ስለዚህ ጌታን ታመኑ፣ በእምነታችሁ ትድናላችሁ። በእምነታችሁ ነጻ ትወጣላችሁ። በእምነታችሁ መከራችሁ ይወገዳል። እግዚአብሔር በመከራችሁ ውስጥ አይቷችሁ አያልፍም። እግዚአብሔር ሁሉን ያያል። እግዚአብሔር ሰውን አይረሳም። በራሱ ጊዜ ግን እግዚአብሔር ይመጣል። መልስ እግዚአብሔር መልስ አለው። ወገኖች ጌታ የሚረዳን፣ ጌታ ተስፋ የምናደርገው ጌታ ስለረዳን ነው። ጌታ ከብዙ መከራ ውስጥ ያወጣን ሰዎች ነን። የዳነው በእምነት ነው። ጌታ ያድናል፣ ከመከራ ያወጣል። እግዚአብሔር ማንንም አልረሳም። መርዶክዮስ በንጉሱ ደጅ ቁጭ ብሎ ስለ ወገኖቹ አምላኩን ስለምን የሚያስታውስ አልነበረም በወቅቱ። በንጉሱ ደጅ ግን እግዚአብሔር አልረሳም መርዶክዮስን። ጌታ ግን አሰበው። እግዚአብሔር ሰውን አልረሳም። መርዶክዮስ በንጉሱ ደጅ አልተረሳም። እግዚአብሔር ልባችንን ያውቃል። የቆሰሉትን እግዚአብሔር ይፈውሳቸዋል፣ ያድናቸዋል። የተረሱትን እግዚአብሔር ይጎበኛቸው። እግዚአብሔር ማንም ረስቶ አያውቅም። ሰውን ረስቶ አያውቅም። እግዚአብሔር ሲድራቅን፣ ሚሳቅን፣ አብደናጎንን በእሳት ውስጥ አልተዋቸውም፣ አልረሳቸውም። እግዚአብሔር ግን ደረሰላቸው። የሚያይ፣ የሚያየን፣ የሚረዳን፣ የማይረሳም የአብደናጎን አምላክ እግዚአብሔር የእኛም አምላክ ነው። ጸንታችሁ በእምነት በምታልፉበት መከራ ለጌታ ጌታን በእምነት ጠብቁ። እግዚአብሔር ማንንም አይረሳም፣ ሰውንም አይረሳም። እሳት ውስጥ የነበሩትን ሲድራቅ፣ ሚሳቅ፣ አብደናጎን እግዚአብሔር አልረሳም። ዳንኤልም በአንበሳ ጉድጓድ ውስጥ እግዚአብሔር አልተወውም፣ አልረሳውም። መርዶክዮስ በንጉሱ ደጅ እግዚአብሔር አልረሳውም። እግዚአብሔር ማንንም አይረሳም። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። እግዚአብሔር ሰውን አይረሳም። እግዚአብሔር ይባርካችሁ።